ሕይወት በ50 ብር አካፋ ሀገሩ ሰርቶ እንደማይቀየር በማሰብ አረብ ሀገር ላይ አለ የተባለው የህልም ዓለም እንጀራ ማሎታል። ማንም ምንም ቢለው ደርሶ ካላየው ላይመለስ ወስኗል። እናም ሀሩሩን በረሃና ባህሩን አቆራርጧል። የዛሬው የተምሳሌት ዝግጅታችን እንግዳ ወጣት ሰለሞን ሀሰን።
ሰው ነህና ገብቷል። የሆነ የምታስበው ነገር አለ። እኔ ሄጄ አላቅም። ከዛ በፊት ከመሄድ በፊት በወሬ ደረጃ ነው የምትሰማው። እከሌ ሄዶ ይህን ያህል ብር ልኮ አግኝቶ ምናምን ነገር የሚባል ነገር ያን ስሰማ ትንሽ ከውስጤ ሞራል መጣ። ይሁንና ግን ውስጤም ቢፈልገውም መሄድ እንደማልችል ደግሞ የሚያግደኝ ነገር ምንድን ነው? መሄጃው ነው። እና አንድ ጊዜ ትምህርቴን እንደጨረስኩኝ 97 ጓደኞቼ ናቸው ይዘው የሚሄዱት። ሄድኩኝ፣ ያው ሳይሳካ ሊቀር ጉዞውን አታንሰው። ያው ስደት ሲባል ያው ጥሩ ነገር መጠበቁ ከባድ ነው። ያው መጥፎ ነገር ብቻ ነው የሚያጋጥም። ብዙ ስቃይ ነው ያየነው። የሄድነው በዚህ በሶማሊያ ነበር እና ብዙ ነገር ደርሶብናል።
ያሰበውን ሊያሳካ ጉዞውን ሲጀምር ያላሰበው ገጠመው። ገና ሶማሊያ ሲደርስ የሀገሪቱ የጸጥታ አካላት ወደ ሀገሩ ኢትዮጵያ መለሱት።
አንድ ጊዜ እዛ ባህር ዳርቻ ላይ ከደረስክ ዶኒክ ጠብቀህ መሻገር ነበረ ያለው እድል። ግን እኛ ያ እድል አላጋጠመንም። አጋጣሚ ሆኖ ስደተኛው ተይዞ ወደ 12 መኪና ምናምን ተጭነን የት ነው ያመጡን? ገላዲን የሚባል ጠረፍ ላይ እዛ ወታደር አለ የኛ እዛ ምቶ ለሊት ዘረገፉን። ከዛ በኋላ ወታደሮቹ መጡ። እኛ ወዴትም መንቀሳቀስ እንደማንችል ነገሩን። ወደ አንድ ወር ምናምን ተቀምጠን ሸኙን፣ ወደ ሀገራችን ገባን። ወደዚህ
አለ የተባለው የቅዠት ኑሮ ያማለለው ሰለሞን ግን ዳግም ለሌላ ስደት ተነሳ።
ሁለተኛ የሄድኩት በራሴ ወጪ ነው። ስሄድም ብቻዬን ነው። በቃ እነዚህ ደላላ ምናምን ምናምን የሚባል ነገር በቃ እኔ አያስፈልገኝም አልኩኝ። ይለፍልካሌ ብቻዬን ሄጄ እድሌን ራሴ መሞከር አለብኝ በሚል በጅቡቲ ሄድኩኝ። ስትሄድ ከባድ ነው። ከዚህ ገና አፋር ክልል ስትደርስ ያውቁሃል፣ እንደዚህ አይተው ይለዩሃል፣ ና ብለው ይዙሃል፣ ወደ ሀገር ነው ይመልስ ወደዚህ። ግን እኔ እንዴት እንደሆነ አላውቅም። ብቻ ያው ለመመሳሰልም ሞክሬያለሁኝ፣ ብዙ ነገር ጥሬያለሁኝ። ያው ሆኖም ተሳክቶልኝ ጅቡቲ ድረስ ሄድኩኝ። ከጅቡቲም ያው ባህር ላይ ጠበቅኩ አንድ 8 ቀን ያህል። 8 ቀን ያህል ደላላ እጅ መግባት እዛ ግድ ነው። ደላላ እጅ ገባሁኝ፣ ብር ከፈልኩ፣ ምን አልኩ። 8 ቀን ያለ ውሃ ያለ ምግብ ወዴትም መነቃነቅ አችልም። ወስደው ብቻ ያስቀምጡኝ፣ ጫካ ላይ ነው ያስቀመጡኝ። 8 ቀን በኋላ ዶኒክ መጣ፣ ተራው እናንተ ደርሷል ተባልን፣ ስማችን ተጠራ። ከዛ በኋላ ዶኒክ ላይ ተጫነ።
ሕይወት እንዳሰቡት የማትሆንበት አጋጣሚ የበዛ ነውና በጉዞ ላይ ሌላ ችግር ገጠመው።
ተራራ የሚያህል ማዕበል ነው የሚመጣው። ዶኒክ የመጀመሪያ ነው። አልቅሻለሁ እዛ ላይ ከምን በላይ ኮምፓሱ ምናምን እንደዚህ የሚባለው ነገር ጠፍቶት እኔ አልገባኝም። አዲስ ነኝ እንግዲህ ብያለሁ። አላሁ አክበር ሲል የሚያውቁት ያው ሁሉም ወደ ፈጣሪው ጸሎቱን ጀመረ። ምንድን ነው ይሄ ነገር ምናምን ስል በቃ ከአቅሙ በላይ ሆኖበታል፣ ማዕበሉም አስቸግሮታል። ስለዚህ አዛን እያላሰማውም እንዴ ያለኝ አንዱ ጓደኛዬ። እና ታዲያ ነገሩ እሱ አሁን ላይ አዛኑን ሊጀምር ይችላል። እኔ ገና እግሬ ሲወጣ እኮ ነው እዚህ የጀመርኩት። እኔ ለፈጣሪ ጋር እስከ ዛሬ የማላውቀውን ፈጣሪ አሁን ላይ ነው ገና የተገናኘሁት። ይሄ ምን የሚደንቅ ነገር ነው አልኩና በቃ እኔም አለቀስኩ። እንደዛ ሆነን አለፍን። ስናልፍ ገና የብስ ላይ እንዲህ እግራችን ረገጥ ሳታደርግ ወልካም ብለው ደግሞ እናቱ የመኔ ተቀበሉ። ደግሞ የነሱ ዱላ ይብስልሃል። ከዛ ሌላ እስካሁንማ ምንም ነገር አይደለም። በቃ በደልም አትለውም ስቃይም አትለውም። እንኳን መጣ ሀበሻ ብለው ያዝ ያደርጉሃል። መኪና ላይ ያወጡሃል። ልክ እንክብካቤው እንደ አየር መንገድ ነው። እዛች የሚፈልጉባት ቦታ እስከሚያደርሱ ድረስ። እኔም ደስ አለኝ እንደዛ ሲያደርጉ። ዱላን አላቅም ምን አላቅም። እኔ ቤትም ተገርፌ አላቅም። የሚገርም ሳድግ። ከዛ ሄድን አንድ 3 ሰዓት 4 ሰዓት ይሆናል በመኪና ይዘውን ሄዱ። አሳረፉን፣ ዘረገፉን። የሆነ ዳስ ነገር አለች ዘርግፈውን አረፍ በሉ አሉ። ዳቦ አንዳንድ ዳቦ ይሄ ቂጣ ለስ የሚባለው አለ። ያችን አንዳንድ ዳቦና በኩባያ ሻይ ያመጡልን። በጣም ርቦናል። ያችን በላን። እንዴት ያለ ዱዓ ነው ያደረግኩት አልኩን። ከዛም በሉ ተነሱ፣ ገላችሁን ታጠቡ፣ ልብስ ቅያሬ ካላችሁ ያዙ ተባለ። ያችን ልብስ ያለው ልብስ ይይዛል፣ ልብስ የሌለው ደግሞ ያችን ከላይ ያለችን ያጥብና እዛው አድርቆ ታጥቦ ለብሰን ጨርሰን ተመልሰን መጣን። ወዴት? ወደዛ ወዳረፍንበት ቦታ። አሁን ጨዋታው ከዛ በኋላ ነው። ብር የሚላክልህ ሰው ምሸዋር ያለህ ወደዚህ፣ ምሸዋር የሌለህ ወደዚህ ተባለ። እኔ ደክሞኛል፣ ማረፍ ነው የምፈልገው።
ምን ላድርግ? ምን ውሳኔ ልወስን? እኔ እልክልሃለሁ ያለ ሰው የለ ምን የለ ዘመድ የለኝ ምን የለኝ እዛ ማለት ነው። ከዚህም ላኩ ብልል ማንም የሚልከው ከዚህም ሄደን እኔ ማንም አያውቅም፣ ቤተሰብ አያውቅም። የሚገርመው ተደብቄ ነው የሄድኩት። ከዛ ህዝቡ ተከፋፈለ። እኔ ወዴት ልሁን አልኩ። ትንሽ አሰብኩና ቆይ ወዳላቸው ጋር ልሁን አልኩኝ። እዚህ እያለሁ የምደዋወለው ልጅ ነበር አንድ ልጅ እና የእሱ ስልክ እዚህ እያለሁ ስሞክርለት አንድ ጊዜ አይሰራም። ተደጋጋሚ አንድ ጊዜ ሞክርለት አይሰራም፣ ይሄ ስልክ አይሰራም አልኩና አዎ። ከዛ ስልክ ትሰጣለህ ሳውዲ ቤተሰብ ላለው ሰው እዚህ ለሚቀበሉ ለምሸዋር ለሚወስዱ ሰዎች ስልካቸውን ትሰጥና ይደውላሉ። እከሌ የሚባል ልጅ መጥቷል፣ ብር ትልካለህ አትልክም? እልክለታለሁ። ለማለት ለእከሌ ለሚባለው እዛው ሳውዲ ሰው አላቸው እነሱ ለእሱ ስጥ ይባላል። ከዛ እኔ ያን የማይሰራ ስልክ ሰጠሁኝ። ሰጠው ሙሉ ቀን ሲቀጠቅጡ ዋሉ፣ አልሰራም። እንዳለ ምሸዋር አለን ያሉ ሰዎች ሁሉም ተልኮላቸው ጨርሰዋል። እኔ እስከዛ ምንድን ነው ያደረኩት? የማረፍ ስራ ነው። እኔ ወዴት ነው የሄድኩት? ተኝቻለሁኝ። ጥሩ እንቅልፍ ወስዶኛል። ምሸዋር የሌለው ተብሎ የት ነው የተቀመጠው? ገላውን ታጥቧል። እንግዲህ ታጥብ ተብሎ ፀሐይ ላይ ነው። ተንበርከክ ተብሎ ሁሉም ተንበርክኳል። የለኝም ብለሃል፣ ተንበርክከሃል። አንዳንድ ሺህ ብር የኢትዮጵያ አንጣ እየተባለ ከዛ ጎማ አላቸው እዚህ ፖሊሶቹ የሚይዙት ጎማ አለ። ያ ጎማ አለ። በዛ በጎማ አንድ ይጀልጥሃል፣ አውጣ የለኝም ትላለህ። አሁን ከሌለህ የለህም ነው፣ ከየት ታመጣለህ? ግን ያ ዱላ እስከ ስንት ሰዓት ድረስ ነው የቆየው? እስከ ማታ 2 ሰዓት ድረስ ኢሻ አዛን እስከሚል ያ ዱላ እነሱ ላይ ቆይቷል። ከዛ እኔ መጨረሻ ላይ ሳልማን አለኝ። ስም ማነው ሲለኝ ሳልማን ብዬዋለሁ፣ ሰለሞን ነኝ። ከዛ አቤት አልኩት። ስልክህ አልሰራም ምን ይሻላል አለኝ። እኔ ከሀገር ስነሳ እልክልሃለሁ ብሎኝ ነው የመጣሁት። የመኒ ነው፣ አማርኛ ይችላል። እንደውም በእናቴና በአባቴ ሸዋሮቢት ነኝ ብሎናል እና አማርኛ ይችላል። እኔ ከሀገር ልወጣ የቻልኩት ይሄ ልጅ እልክልሃለሁ ብሎኝ ነው። ታዲያ እኔ ምን ላድርግ አልኩት እና ምን ይሻላል አለኝ። እንግዲህ ምን አውቃለሁ እኔ አልኩት። ና አለው። አንድ ጋርድ አለው እነዛ ጋር ቀላቅሎ አለው። ከዛ ይሄኛው እንግዲህ ኢሻ ላይ ነው 2 ሰዓት አካባቢ እዚህ ጋር ይዞ እንዲህ አንጠለጠለ ብለህ አታምንም። ሰውየው ምን እንደሚያክል አይደለም ይዞ ሳይዝ ገና ትፈራዋለህ። እዚህ ጋር አንጠልጥሎ 500 አንጣለኝ። 300 ብር የቀረች ነበረች። ያችን ፓንቴ ላይ ነው የቀረቀርኳት። ከዛ ቦርሳ አለኝ ማስታወሻ ምናምን ያዝኩት ኋላ ኪሴ ካላመንክ ይኸው ቦርሳዬን ይኸው አልኩት። ከዛ ከፈተ አየሁ ምንም ነገር የለም። አፈር ብላና ታዲያ አንድ ብር ሳትይዝ ትወጣለህ? አጋድምና በዛ በፖሊስ ጎማ አሬን ነው ያበላኝ። ከዛ እንዳለ ልቅምቅም አድርገው እኛ የሌለንን ወደማናውቅ ወዴቱን ወዴቱን የምታውቀው ነገር የለም ወስደው ጫካ ብቻ ለቅቅን ያደረጉ። ከዛ ለቀቁን፣ ሄድን። ጉዟችንን ቀጠል። ስንሄድም በሄድክበት ቦታ ይሄ ትንንሹ 12 3 13 ዓመት ምናምን ያለ የሆኑ ልጆች ያግቱሃል። እንግዲህ እኛ ስደተኛ በእግርህ እየሄድክ ነው። ያግቱና ይይዙና ኪሴ ያለች ነገር ወረቀት አትቀራቸውም። ወረቀቷ ምን ይጠቅማቸዋል? ማስታወሻ አንተ ስልክ የምትይዝበትን ወረቀት ያን ይዘው በቃ ስልክ እንደሆነ እያወቁ ግን እንዲቀዱብሃል። በቃ የህፃን መጫወቻ ሆነን አንድ 15 ቀን በእግሬ እንደሄድኩኝ እያረፍን ምንም እያልን የሆኑ ልጆችን ያላቃቸውም ከእነሱ ጋር ያው እዛ ተዋወቀ። እዛ ቦታ ላይ ስትገናኝ ያው ደሙ ኢትዮጵያዊ ከሆነ ብቻ ወንድምህ ነው። ከእነሱ ጋር እንደዛ መጓዝ ቻልኩኝ። ያው ሆኖም ደግሞ አሁንም ሳይሳካልኝ ፖሊሶች አሉ። ምንድነው የጠየቁን? ሀሺሽ አለ አንጡ ይዛችኋል አሉ። ኧረ እኛ ሀሺሽ አይደለም ቀርቶ ምን በለው የምንጠጣው ነገር የለንም። ያው በቋንቋ አትግባባም። የኔ ጓደኛ ከዛ ምን ይዟል? ስኳር ይዟል። መንገድ ያው ስደተኛ ላይ በሶም ይዞ ነበር አልቆበት፣ ያ ስኳር እንዳጋጣሚ ሲርብህ ስኳር ትጠቀማለህ። እኔም ይዤ ነበረ ያው ማስታገሻው እሱ ስለሆነ ከዛ ያን ስኳር ሲያገኙበት ሌላም ነገር ይዟል ብለው እንዲህ ልብሳችን አንድ አልቀራቸውም። ፓንታችን አስወልቀው በሰብ ፓንት አስወልቀው እንዲህ አራግፈዋል። አራግፎ ካላመጣችሁ ብሎ እነሱም ደግሞ የእነሱም የዱላ እንትን አቀመሱን። ብዙ ደበደቡን። ይዘውን ከዛ ወደ ማረፊያ ቤት ሄድን። ፖሊስ ጣቢያ ማለት ነው። በእነሱ ይዘውን ወደ ማረሚያ ቤት ገባን። ማረሚያ ቤት ላይ 3 ወር ኤብ የምትባል ከተማ ላይ 3 ወር ቆይቻለሁ። 3 ወር ሙሉ ስንቆይ በቃ ብዙ ጊዜ ሙሉ ቀን የዋልንበት ቀን አለ። ምግብ አልበላም ስትል ይፈራሉ። በጣም በጣም ይጨነቃሉ። መጥቶ የፖሊስ ማለት ተሰብስቦ ለምኖ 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 በቃ ሳምንት ኢንሻአላህ ትሄዳላችሁ ይሉንና እንድንበላ ያደርጉናል። እንበላለን። ሳምንት ትጠብቅና ሳምንት ደግሞ ሳትሄድ ትቀራለህ። አሁንም እንደዛው ደግሞ በዛን ሰዓት በጣም ይሄ የመን እንትን ነበረ፣ ሁከት ነበረ። በቃ ጥይት ያው ጅራፍ ነው ይጮሃል። እንደዛ እያደረግን 3 ወር አሰሩን። በ3 ወራችን ወደ ሰንአ እስር ቤት ብለው ወሰዱን። ሰንአ ላይ አንድ ወር ታስረን ወደ ሀገራችን መጣን።
ተመለሳችሁ ወደዚህ ማለት ነው።
ተመለስን። አዎ።
በዚህ አጋጣሚ ወደ ሀገሩ የተመለሰው ሰለሞን ሀገሬ ላይ ሰርቼ ልለወጥ የሚል ጽኑ አቋም ያዘ። ያ አጋጣሚ ለሰለሞን ትልቅ ትምህርትን የሰጠና አስተሳሰቡን ሁሉ የቀየረ ነበር። ሲታሰብ የሚከብድ ግን ደግሞ የወሰኑ ዕለት እውን የሚሆን ነገን መልካም የሚያደርግ ውሳኔ።
በቃ ሁለተኛ ብመለስ እንደው እዚሁ ባህር ላይ አስቀራይ ብዬ ለፈጣሪ አሁን ቃል የገባሁት አለ። ለማም አይደለም እኔ ለምንድን ነው አይንህ እያየ ያን የሚያህል ባህር ያን የሚያህል ግዙፍ ነገር ላይ እንደዚህ መግባት ህይወት ከን እንጃ እንዴት እንደሆነ እዛ ላይ መግባት ማለት ህይወቱን የጠላ ሰው። ሳውዲ አረቢያ ደርሼ ከመጣሁ ወዲህ ባህር ላይም ያለውን በደል ስላየሁ በቃ እዚሁ ሀገሬ ላይ ሰርቼ መለወጥ ነው ብዬ ነው ያመንኩት።
ሌላ ችግር፣ ሌላ የማይታለፍ ፈተና። ምን ልስራ የሚለው ምላሽ ሲያገኝ በምን ገንዘብ ልስራ የሚለው ጥያቄ መልስ አጣ። ሌላ ሀሳብ፣ ሌላ ጣጣ። የተፈለገው ገንዘብ ደግሞ 50 ብር ነበር።
አሸዋ ስራ ለመግባት ሳስብና ጓደኞቼ ፈቃደኛ ሲሆኑልኝ 50 ብር እኔ ኪስ ውድ ነበረች። በዛን ሰዓት 50 ብር ለኔ ሚሊዮን ናት። የሚገርም ነገር የ50 ብር አካፋ ለመግዛት ከየት ይምጣ? 2 ቀን 3 ቀን ተቀምጫለሁ ፍለጋ 50 ብር።
50 ብሩን የሚሰጠው ሰው ሲያፈላልግ በቅርብ የሚያውቀው ዘመድ በሀሳቡ መጣለትና በቀጥታ ወደ እሱ አመራ።
አንድ ዘመድ ነበረኝ። በዚህ አጋጣሚ እሱን ሳላመሰግን ማለፍ አልፈልግም። አህመድ አቤራ ይባላል። በቀጥታ ሄጄ ያናገርኩት እሱን ነው። አህመድ አሸዋ ስራ ልገባ ነውና 50 ብር ስጠኝ አካፋ ልግዛ አልኩት።
የሰለሞን ውሳኔ እውነት አልመሰል ቢለውም ብሯን አውጥቶ ሰጠው። በዚች 50 ብር ደግሞ አካፋ ተገዛባት። የገዛትን አካፋ ገንዘቧን ለሰጠው ሰው አሳየና በቀጥታ በአካባቢው ካሉ ወጣቶች ጋር የአሸዋ ስራ ጀመረ።
ከዛ እሱም ከት ብሎ ነው የሳቀብኝ። ያው አድርጎ ያሰበው እሱ ለሌላ ነገር አለ አንዳንድ ነገር ለዛ ወጪ ብሎ ነበር ያሰበው። እኔም ደግሞ ያ ነገር ቅር እንዳይለው ብዬ እንደሰጠኝ ያችን አካፋ ገዝቼ ይኸው ገዝቻለሁ ብዬ አሳየሁት። ከዛ ደስ አለው። ማሻአላህ በቃ አላህ እንግዲህ ይህችን ማደግ ያርግልህ አለኝ። እሺ አልኩኝ። ያችን አካፋ ይዤ እንጨት ገጠምኩኝ። ጓደኞቼ ጋር ገባሁ።
ሕይወት በ50 ብር አካፋ ተጀመረ። ይህች በብድር በተገኘ ገንዘብ የተገዛች አካፋ ምን ትፈጥር ይሆን?
አሸዋን ስራ አንድ 6 ወር 7 ወር ሰርቻለሁ። አንድ ዘመዴ ጆተኒውን ገዝቶ ዝም ብሎ ይሄ አህመድ የምልህ ልጅ ለእኔ አካፋ መግዣ ብር ሰጠኝ፣ እነሱ ቤት አስቀምጦታል። ያን ጆተኒ ልጆች እንትን እያሉት አይደለም ወይ እየሰባበሩት፣ ለምን አሰራበትም ወይ ለምን አስሸጠውም፣ ፀሐይና ዝናብም እንደዚህ እያደረገው ነው ሲለው እኔ ለምን አልሰራበትም አልኩ። ቀጠለ ከበረታ ነው ያዝና ሄዳለኝ። ወዲያው ቤት መጥቼ ብር ተበድሬ 30 ብር እቤት ሄድኩ ያን ጆተኒ ላመጣ። ከዛ ያን ጆተኒ በ20 ብር በጋሪ ጭኜ ወጥቼ ሸራ ነገር እንደዚህ ጣል አድርጌ ወደ 9:30 ምናምን ላይ ነው እስከ 2 ሰዓት ድረስ ባትሪ ይዤ እንደዚህ ቆሜ ወደ 80 ብር ሰራሁ። ከዛ በኋላ በቃ ሁሉ ነገር ወለል ነው ያለልኝ፣ ተከፈተ አልኩኝ በቃ። ከዛ ያችን ጆተኒ ያዝኩኝ። በወር በጣም እዘጋለሁ። አንድ ወር ያህል እንደሰራሁኝ ለምን ከተቀመጥኩ አይቀር ለምን ሊስትሮ አብሬ ጎን ለጎን አልይዝም አልኩ።
ጆተኒው አጠገብ ማለት ነው።
ጆተኒው አጠገብ ይህም ጥሩ ሀሳብ ነው አልኩና ማንንም አላማከርም። እኔ ማማከረው ህሊናዬን ነው። ጥሩ ነው ብዬ ካመንኩበት አደርገዋለሁ። ከዛ እሺ አልኩኝ። እቃዬን ገዛዘው የሊስትሮ እቃ ሁሉንም full አደረኩኝ፣ ይዤ ቁጭ አልኩ። ጥሩ ሆኖ መጣ። ያው በሱም እየሰራው በጆተኒውም እየሰራ የጆተኒውን በወር አጠራቅማለሁ። ማጠፋውን የመዘግብና አጠራቅምና ወር ሲደርስ ይዤ እሄዳለሁ እሱ ጋር 900ም 1000ም ይዤ ስሄድ 200 300 ዝም ብሎ ለራሱ ያነሳና ያዝና ወንድ ኮንክ ተለወጥበት ይለኛል። ያው ዘመድም ነን፣ ወንድ ኮንክ ተለወጥበት ይለኛል። ያችን ደግሞ ማጠራቀም ያዝኩ፣ ሊስትሮንም እየሰራው ነው ብያለሁ። ከዛ በዛ ሲልልኝ ምን አደረኩ? አንድ ጆተኒ አዲስ ገዛሁ። ከአዲስ አበባ ሄጄ 5000 ምናምን ብር አንድ ጨመርኩኝ። ሁለት ጆተኒ አደረጉ። ሊስትሮን እየሰራሁ ነው። ቤት ፈለኩና ወዲያውኑ ፊልም ቤት ደግሞ ጀመርኩኝ። ሊስትሮም ቀዝቀዝ አለ። ቆይ አንቺም ክብር አለሽ ብዬ ሊስትሮ ቀይ አሁን አለች፣ አካፋውም አለች፣ ተቀምጣለች።
እነሱን ቁጭ አደረኩና ፊልም ቤቱን ጀመርኩ። ፊልም ቤቱንም ሳየው የማያዋጣ አይነት ነገር እየተቀዛቀዘ ሲመጣ ፈጣሪ ሆይ ደግሞ አሁን ምን ትሰጠኝ ይሆን እያልኩ እያሰብኩ እያለ ያን ፊልም ቤት የምሰራበትን ቀጥታ ወደ ዶሮ ገባሁኝ። 500 ነው ያመጣሁት መጀመሪያ።
500 ዶሮ።
አጠቃላይ እስከ ምግባቸው ምናቸው እስከ እቃው ምናምን፣ እቃ ያው ጀማሪ ስትሆን ለመግዛት ይከብድሃል። ግን የሆነ በባህላዊ ነገር እያደረግክ የምትጠቀመው ለሳህን ላይ እያደረግክ ምናምን እንደዛ አድርጌ የ15,000 ብር በቅቶኛል ለ500 ዶሮ። ሀያት ትባላለች። ሀያት ትባላለች። የዚህ ስራ ውጤት ናት።
ሳትጠይቅ አይቀርም በነገራችን ላይ።
ሀያት ነኝ። እንዳመሰግነው የምፈልገው አንድ አካል አለ። ያ ማን ነው? እንስሳት ሀብት ጽሕፈት ቤት ነው። የሚገርም 6 ሰዓት 7 ሰዓት የሆነ ችግር ተፈጠረብኝ ከደወልኩ ሞተር ካላቸው ሞተር ይመጣሉ። ሞተር ከሌለ ጊዜያዊ መፍትሄ ብለው ይነግሩኛል። ጠዋት ላይ እኔ ሳልነሳ እነሱ መጥቶ ነው የማገኛቸው። አሁንም ቢሆን በቃ ከዚህም በላይ እሄዳለሁ ነው ውስጤ ወኔ። ከዚህም በላይ ደግሞ ሌላም ጎን ለጎን ተያያዥነት ያለው ስራም ለመስራት እቅድ አለኝ። ይሄ የምሰራበት ሼድ እንትን የለኝም፣ ይዞታ ማረጋገጫ የለኝም። ራሱን የቻለ ይሄ ቦታዬ ባለመኖሩ ቅር እንደ ችግር አድርጌ የሚይዘው ነው። ሁለተኛ ደግሞ መብራት ነው። በመብራት ባለመኖር 3000 ዶሮ አሁን ላይ ሳሳድግ ያጣሁት ዶሮ ለእኔም ሆነ ለሀገር ይሄ ትልቅ እንደ ችግር አድርጌ የማየው ነው። ያ ምንድነው? መብራት ነው። መብራት ላይ እንዲመቻችልን።
ያቺ በብድር የተገዛች የ50 ብር አካፋ የሰለሞንን ሕይወት ዛሬ ላይ እዚህ አድርሳለች። ለውለታዋም በክብር ተቀምጣለች፣ ወደፊትም ትቀመጣለች። ምክንያቱም
ትላንት መርሳት ስለሌለብህ ነው።
መነሻ እውነት ነው።
ገብቷል።
ኋላህን ከረሳህ
ኋላህን ከረሳህ ፊትህን ማወቅ አትችልም።
በሀገር ሰርቶ መለወጥ እንደሚቻል በተግባር ያሳየው ወጣት ሰለሞን ነገ አንድ ሊደርስበት የሚያልመው ነገር አለ።
እኔ እውነቱን ልንገርህ ስጀምርም እኔ እንጃ ለምን እንደው አላውቅም፣ ውስጤ ውስጥ ቢልጌት አለ። ቢልጌት የተቀመጠባትን ቦታ መረከብ እኔ በቃ እንደ ትልቅ ወኔ አድርጌ ነው ያዝኩት።
ሕይወት አሁንም ቀጥላለች። 50 ብሯም ወደ ሚሊየን ብር ከፍ ብላለች።
አሁን ላይ እኔ ውስጥ የሚያስበውን ስራ ልስራም ብዬ ሊያሰራኝ ባይችልም ግን ያው አልሐምዱሊላህ ከዛ ተነስተህ እዚህ ላይ መድረሴ በራሱ ለእኔ ትልቅ ነገር ነው። ያው ወደ አንድ ምናምን አይጠፋኝም።
እዚህ የደረሰው ወጣት ሰለሞን ለሌሎች ትልቅ ትምህርት ሰጥቷል።
ወደ ሰው ሀገር ላልሰደድ፣ ባህር ላይ አይኔ እያየ ላልገባ፣ የሰው ፊትም ላይገርፈኝ ብዬ ቃል የገባሁት እዛ ባህር ላይ ነው። ትልቁ ችግር እኛ ጋር ያለው ምንድን ነው? ስራን ዝቅ ብለህ ከትንሽ ተነስቼ ትልቅ ደርሳለሁ ብሎ አለማሰብ ነው። ሰው ሆነህ ግን ማንም ቢሆን ትንሽ ሰበብ ካደረሰ ከሰራ የማይለወጥ የለም። አረብ ሀገር ብትሄድም እኮ ሰርተህ ነው የምትለወጠው። አንተ በአሁኑ እድሜ ላይ የአንተ አለመስራት ለራስህም ለሀገርህም ነው ጉዳቱ። ስለዚህ አንደኛ ከትንሽ ተነስቶ መስራትን እንደ ልምድ አድርገው መያዝ መቻል አለባቸው። ሁለተኛ ስራን መናቅ መቻል የለባቸውም። ስራ ሲባል በቃ ለስራ ክብር መስጠት አለ። አደኩበት ሰፈር ላይ ሄደህ ብትጠይቅ ህልም ነገር ነው። ህልም እንደ ህልም ተደርጎ የሚያወት አሉ። የሚገርም ነገር ከስራ ከመግባቴ በፊት ለምሳ እነሳለሁኝ። ማታ ላይ የተኛው ለምሳ 7 ሰዓት ተቀስቅሼ ለዛው ከዛ ውጭ ዛሬ ላይ እንዲሆኝ ለእኔ የሚያዩ ሰዎች ትናንት እንደዛ የሚሆን ልጅ አሁን ዛሬ እንደዚህ መሆኑ ገና ነው፣ ይሄ ልጅ ገና ረጅም ይሄዳል ብለውም ተንብየው የሚቀመጡም አሉ። ህልም ያው ሰነፎች እንደዚህ ብታሰልፍ የመጀመሪያው አንደኛው ሰነፍ እኔ ነበርኩ።